السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሶፊ ቤተሰቦች እንዴት ናችሁ? ቤተሰቦች አልሐምዱሊላህ ሰላም ነኝ። ውድ ሀገሬ ልጆች በያላችሁበት የአላሁ ስብሓነ ወተዓላ ሰላምና እዝነት አይለያችሁ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት ደግሞ ወሳኝና አስፈላጊ የሆነ ለሴትም ለወንድም አስፈላጊ ነው ብዬ ያሰብኩትን ይዤላችሁ መጥቻለሁ። Like and share subscribe እያደረጋችሁ አበረታቱኝ ኢንሻአላህ። ዛሬ ይዤላችሁ የመጣሁት ደግሞ የጋብቻ ጠንኮችና ፍሬዎቹ ስለ ጋብቻ ይዤላችሁ መጥቻለሁ። አብራችሁ ይቆዩ ኢንሻአላህ። ደስተኛ ጋብቻ ስለሚፈጠርባቸው መንገዶችም አንዳንድ ሀሳቦችን ጠቁመናል። ወዲህ በጋብቻ ውስጥ ያሉ ጠንኮች ወይም እንከኖች አንጻራዊ ፍሬዎች ምን እንደሆኑ በዝርዝር እናያለን። በጋብቻ ውስጥ የሚከተሉትን መጠንቀቅ ተገቢ ነው። አብራችሁ ይቆዩ። ምን ምን መጠንቀቅ እንዳለባችሁ ላስረዳችሁ። አንደኛ አሉባልታን፣ ሁለተኛ ቃልን አለመጠበቅ፣ ሶስተኛ ውሸት፣ አራተኛ ተቃራኒ ጾታ ወዳጅነት ማብዛት፣ አምስተኛ አለመከባበር፣ ስድስተኛ ድብቅነት፣ ሰባተኛ በሆነ ባልሆነው መብሰክሰክ፣ ስምንተኛ ገንዘብ አባካኝነት፣ ዘጠነኛ ስንፍና ወዘተ። እነኝህን መጠንቀቅ አለብን፣ በተለይ በትዳር ውስጥ። ባረከላሁ ፊኩም ኢንሻአላህ። አንደኛ አሉባልታን ስናይ በትዳር ውስጥ ብቻ ሳይሆን በየትኛውም የህይወት እንቅስቃሴ ውስጥ የምናጣው የደካሞች መለያ ነው። መሰረት የሌለውና ያልተጣራ ወሬ ይዘው ከወዲያ ከወዲህ የሚያዳርሱ ሰዎችን እንደ መሳሪያ ተጠቅሞ ነው ሰይጣን አሉባልታኞችን ያኔ አሉባልታኞችን የሚያጠነክረው ማለት ነው። አላህ ይጠብቀን። ሀባይቢ ፊላህ። በትዕግስት የማይታለፍ ከሆነ አሉባልታ ለዓመታት የተገነባን የትዳር ጎጂ ሲያዘም በልጆችና በጸጋ የተሞላን ትዳር ያኔ ሲበታትን አንዳችም የርህራሄ ሰነድ የለውም። ትኩረት የሚሰጠው እጅግ ጎጂ ነው። ምላሽ የሚያቀብለው ደግሞ ገዳይ ነው። ይበልጥ የሚስተዋለው በባለትዳሮች ውስጥ ነው። አላህ ይጠብቀን። ትዳራችን አጥብቀን የምንይዝ ያድርገን። በትዳራችሁ ጠንካራ ሆኑ። ልክ እንደ እስልምናችሁ በትዳራችሁም ጠንካራ ሆኑ። ትዳር የኢማን ግማሽ ነው። ዱንያዊ ጀነት ብሎ ማለት ትዳር ነው። ባረከላሁ ፊኩም። በተለይ በመሀል የገባ ሰው ካለ ነገሩን ለአሉባልታ የማጋለጥ እድሉ ሰፊ ይሆናል። የዚያን ትዳር ስንጥቅ ማስፋትም ማጥበብም የሚችለው ከሁለቱ ተጋቢዎች ይልቅ ዳኛ ሆኖ የገባው ይሄው ሰው ነው ማለት ነው። ስለዚህ ጋብቻ ጥላ ስር የሚኖሩ ሰዎች ከአሉባልታ ይልቅ በአንድ አንሶላ ስር የውስጥ ሚስጥር አዋቂ ሆኖ የሚያድረው ወይም የምታድረው የፍቅር አጋር ሊሰሙና ሊታመኑ ይገባል። በትዳራችሁ ውስጥ ታማኝ ሁኑ፣ ጠንካራ ሁኑ፣ ለባላችሁ ጠንካራ ሁኑ፣ ለባላችሁ ታማኝ ሁኑ። በቃ እሱም እንደዛው ለሚስቶቻችሁ ወንዶች ታማኝ ሁኑ፣ በትዳራችሁ ጠንካራ ሁኑ። ወንዶችዬ በቃ የምር ወስላታ አትሁኑ ማለት ነው። ባረከላሁ ፊኩም። ቁርአን ነገር አሳባቂን በተመለከተ እንዲህ ብሏል። መሀለኛው ወራዳንም ሁሉ አትታዘዝ፣ ሰውን አነዋሪንና በማሳበቅ ኸያጅን ለበጎ ነገር በጣም ከልካይን ወሰን ያኒ አላፊን ኃጢአተኛን ልበ ደረቅን ከዚህ በኋላ ዲቃላን ወይም ሁሉ አትታዘዝ። በሱረቱል አልቀለም አንቀጽ 10 and 13 ማለት ነው። ባረከላሁ ፊኩም። አሉባልታን፣ የሰብቃኛ ወሬን ማዳመጥ የትዳር ምሰሶን የሚያፈርሱ አደጋዎች ግንባር ቀደሙ ነው። በዓለማችን የበርካታ ሰዎች ትዳር በተንኮለኞች ፈርሷል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የሰዎችን ግንኙነት ማበላሸት ወይም እምነትን የሚላጭ ተግባር ነው ማለታቸውን አቡ ዳውድና ቲርሚዝ ይዘግበውታል። ባረከላሁ ፊኩም። ራሱን ለአሉባልታ አሻግሮ የሚሰጥ ሰው ብዙ ጊዜ ተጠራጣሪዎችና ቀናተኛ ነው። ቅናት መኖሩ የማይከፋ የፍቅር ባህሪ ቢሆንም መስመሩን የለቀቀ ጥርጣሬ ግን ከፋይዳው ይልቅ ጎጅነቱ ጉልህ ሆኖ ነው የሚታየው። አላህ ከቅናት ይጠብቃችሁ። ማለት በሽታ ካለው ቅናት ተወገዱ፣ ሴቷም ወንዷም።
እነሆ ቀለል ያለ ምሳሌ፣ አንድ በቅናተኛ ባህሪው ነገር ያወቀው ባል ሚስቱን ከአንድ ወንድ ጋር ተቃቅፋ በመንገድ ሲያልፍ ይመለከታት ኑሯል። ሱብሃንአላህ። እርሱም ሚስቱን በዚህ ሁኔታ በማየቱ እጅግ ይደነግጣል፣ ራሱ ይዞርበታል። ካጠገባቸው ቀርቦ አንዳች እርምጃ መውሰድ ይፈልጎ ነበር፣ ግን ፋይዳ እንደማይኖረው በማመኑ ወደ ቤቱ አቀና። ብዙም ሳይቆዩ እነሱም እየተሳቀቁ ወደ ቤት ገቡ። ገና ከመግባታቸው ከሳሎን ያዩት ግን ራሱን ሰቅሎ የሞተ ባሏን ነበር። ያአላህ፣ ቅናት መነሻውን እንኳ ያኔ ሳያጠሩ አደጋ የሚፈጥር ምክንያት የሚሆን የህይወት እሾህ መሆኑን ልብ ብለዋል ማለት ነው። ሚስቱ እየማገጠች አልነበረም። አያችሁ አይደለ? ግን ቅናት ነበረ ማለት ነው። አላህ ይጠብቀን፣ አላህ ይጠብቀን። ለአመታት በውጭ ሀገር ቆይቶ ከመጣ ወንድሟ ጋር ነበር ተቃቅፋ የተመለከታት። ልብ በሉ ግን እሱ ከሌላ ወንድ ጋር ምናምን ብሎ በቅናት የተነሳ ህይወቱን ማጥፋት ደርሷል። አያችሁ አደጋውን። እንትብሁ፣ ተጠንቀቁ። ሀባይቢ ፊላህ። እንዲህ አይነት ቅናት ጤናማ ሊሆን አይችልም። በነገራችን ላይ የኢስላምን ምሉዕ ጥዑም ፍሬ ጭማቂ የተጎነጨ አማኝ በፍቅር ወይም በአንዳች ፍጡራዊ ገጠመኝ ራሱን አያጠፋም። ራስን መግደል የራስም ነፍስ ቢሆን መብት አይደለም። የሰው ነፍስ የአላህ ስሪት ናት። አላህ ብቻ ነው ያሻውን ሊያደርጋት የሚችለው። ሁለተኛ እንመልከት፣ ቃልን አለመጠበቅ። ይሄስ እንዴት ይታያል የሚለውን ላብራራላችሁ። ሌላው በትዳር ውስጥ የማይመከር ባህሪ ቃል አባይነት ወይም ቃልን መብላት ነው። ለገባነው ቃል ወይም ድርጊት ታማኞች መሆን አለብን። ይሄ ጥቅሙ ነው። በተለይ በተለይ የትዳር አጋራችንን በምንም መልኩ ለቃላችን ታማኝ ሆነን ልንገኝለት ወይም ልንገኝላት ይገባል። ወንዱም ሴቱም ታማኝ እንሁን። ከሁሉም በላይ የምንችለውንና ልንሰራው የማይከብደንን ብቻ ለመፈጸም ብንስማማ መልካም ነው። እንዴ ይሁን ብለን አንዴ ይሁን ብለን ቃልን ከገባን ግን ቃላችንን መጠበቅ ይኖርብናል። ሰው በቃሉ ይታሰራል ያኔ እንዲሉ ቃል ኪዳን ትልቅ የፈተና ግጽ ናት። ተወዳጁ ነቢያችን ሰለላሁ ዐለይሂ ወሰለም ሰላም በእርሳቸው ላይ ይሁንና የአስመሳይነት ወይም የንፍቅና ባህሪ ሶስት መልክ እንዳለው ሲያስቀምጡ አንዱ ቀጠሮን ረሽነት ወይም ችላ ባይነት ነው። ቀጠሮ አንድ የቃል ኪዳን ቅርንጫፍ መሆኑን ያስተውላል። ነገ በ5 ሰዓት ጊዮን ሆቴል እንገናኝ ብል ቀጠሮ ነው። በተመሳሳይ መልኩ ግን ቃልም እየገባሁ ነው። ቀጠሮውን ያኔ የያዝኩት ቃሌ እንጂ በሌላ ተአምር አይደለም። ለትዳር አጋሩ በንግድ ስራዬ ስላገኘሁት ትርፍ ከሰሞኑ የአንገት ሀብል ወርቅ ያኔ እገዛልሻለሁ ሲል ቃል የገባላት ሰው ጊዜውን ጠብቆ ድርጊቱን ሲፈጽም ያው ቀጠሮ ያኔ በቀጠሮው ሰዓት መሆኑን ነው የምናስበው። በእርግጥ እንደ ወርቅ ውድ በሆኑ ጌጦች ላይ የምንገባው ቃል በሚገባ ያኔ አስበንበት እንዲሆን እሙን ነው። የትዳር አጋሮችንም በዚህ መልኩ ያኔ ለገባነው ቃል ሟቾች እንደሚሆኑ ጥርጥር የለውም። እናም ከወትሮው ይልቅ ያኔ ይህኛው ቃላችን ሊከበር ወይም ሊጠበቅ ይችላል። ከዚህ ውጭ ባሉ የዕለታት ከዕለታት ህይወታችንን ውስጥ የምንተገብራቸው በርካታ ያልተፈጸሙና የማይፈጸሙ ኪዳኖች ናቸው። ችግሩ የሚፈጥሩት በሚቀጥለው ሳምንት እናቴን እንጠይቃለን፣ እሺ፣ የሚቀጥለው ወር ደሞዝ ጀምሮ በየወሩ የማሙሽ ስም አካውንት እንከፍታለን፣ እሺ፣ በዚህ ቀን ጫማ ብትገዛልኝ ደስ ይለኛል፣ እሺ፣ ንጽህናህን ጠብቅልኝ፣ እሺ። በእንደዚህ አይነቱ እሽታ የታጠረው አይተገበሬ ቃል ብዙ ነው። እናም እየዋለ እያደረ ነገሩ በፍቅር ላይ የተተከለ እሾህ ይሆናልም። ምክንያቱም በፍቅር ውስጥ መደማመጥ፣ መረዳዳትና መዋዋጥ እንጂ አስገድዶ ማዋጥ የሚባል ያኔ ሕክምና የለም። ባረከላሁ ፊኩም። ቃልን አለመጠበቅ ከውሸታም ያኔ ይሄ ደግሞ እንትን ነው። መጥፎ ድርጊቱን ደግሞ ልንገራችሁ። ቃልን አለመጠበቅ ከውሸታምነት ጋር ሊያያይዝ ይችላል። ተወዳጁ ነቢያችን ሰለላሁ ዐለይሂ ወሰለም ሰላም በእርሳቸው ላይ ይሁንና አንድ ሙስሊም ሲቸግረው ሊሰርቅ እንደሚችል ወይም ዝሙት ሊሰራ እንደሚችል ግን ተውባ እንደሚያደርግ በጭራሽ ግን እንደማይዋሽ ተናግረዋል። ወንጀሎች ምንም እንኳን ከባድ ቢሆኑ ጉዳዮችን እንድንፈጽማቸው የሚያስገድደን ብዙ ምክንያት አለ። ሰዋዊ ባህሪያችን ከሆድና ከስሜት የተሰራ የኃጢአት ዝንባሌ አለው። አላሁ ሱብሓነሁ ወተዓላ በቁርአኑ አላህ ያንን እርሱ ድንበር አላፊ ውሸታም የሆነውን አይምርም ብለዋል። በሱረቱል ጋፊር አንቀጽ 28 ላይ ብሏል ማለት ነው። ውሸታም ከአላህ ከማህበረሰቡም የተጠላ ተግባር ነው። አላህ ከውሸታም ይጠብቀን፣ እውነተኞች አድርገን። አይሻ ባወሩት ሐዲስ ከአላህ መልእክተኛ ዘንድ ከውሸት የከፋ የሚጠላ ባህሪ የለም። አንድ ሰው ይህ ባህሪ ከታየበት በተውባ እስኪመለስ ድረስ ከቀልባቸው ያወጡታል። ይህንን ሐዲስ አላህ ይጠብቅና ይህንን ሐዲስ አህመድ ዘግበውታል። ኢብኑ ዑመር ረዲየላሁ አንሁ ባወሩት ሌላ ሐዲስ ደግሞ ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አንድ ሰው የሚዋሽ ጊዜ ከእርሱ የሚመጣው ሽታ ምክንያት መላኢካው 1 ማይል ከእርሱ ይርቃል ብለዋል። ትርሚዚ ዘግበውታል። አቡ ሁረይራ ባወሩት ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አጉል ጥርጣሬን ተጠንቀቁ። አጉል ጥርጣሬ ሐሰተኛ ወሬ ነው። የሌሎችን እንከን አትከተሉ። አንዳችሁ በአንዳችሁ ላይ አትሳለሉ። የስለላ ተግባር አትፈጽሙ። በንግድ ላይ ወንድማችሁን ለመግዛት የሚፈልገውን ሸቀጥ እንደማይገዛ ከፍተኛ ዋጋ አትጥሩ። አትመቀኛኙ። አንዳችሁ አንዳችሁን አይጥላ። አንዳችሁ ከአንዳችሁ ጋር የአላህ ወንድማማችነት የሆናችሁ የአላህ ባሪያ ሁኑ ብለዋል። ቡኻሪና ቡኻሪ ዘግበውታል። በእስልምና ውሸት ከታላላቅ ወንጀሎች ይመደባል። ይሁን እንጂ በምንም መስፈርት ከሜዲያ ተነስቶ መዋሸት ኢስላማዊ ባህሪ አለመሆኑን ተወዳጁ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሰላምና እዝነት በእርሳቸው ላይ ይሁንና አስቀምጠዋል። በደጉም በክፉም ጊዜ ሙስሊም እውነቱን ብቻ ነው መናገር የሚኖርበት። ባረከላሁ ፊኩም። እውነተኞች ሁኑ እንሁን። አላማችንን እየናጣት ያለው አንዱ የዘመናችን ክፉ ምግባር ውሸታምነት ነው። ውሸታም ተውሸታም አላህ ይጠብቀን ያ ረብል ዓለሚን። ሰዎችን ከሰዎች እያጣላ፣ ትዳርን እያፈረሰ፣ ስራን እየበደለ ያለ ያኒ ጎርባጭ ያኒ ጸባይ ነው። ምን ውሸት ውሸት ምንም አይነት ለስላሳ ባህሪ የለውም። በሁሉም ጎኖቹ ወዲያው የለሰለሰ ቢመስልም መጠበቅ አድርገው ሲጨብጡት ግን ይጎረብጣል። አላሁ ምስተአን። ሀባይቢ ፊላህ እውነተኞች እንሆን፣ አላህም እውነተኞችን ይወዳልና። ውሸተኞች ነገ በየውመል ቂያማ አይደለም በዱንያም አይደለም በአኼራ፣ በዱንያ ላይ ራሱ ውሸታሞች ያው ውሸታም ነው፣ ተጠቃሚ አይሆንም፣ ከሳሪ ነው የሚሆነው። ስለዚህ እውነትን እንከተል፣ እውነተኛንም ይዘን መጓዝ አለብን። ሶስተኛ ደግሞ ተቃራኒ ጾታ ወዳጅነት። ይሄንንም ላብራራላችሁ። አላህ ልዕልና የተገባው አምላክ የሂጃብን ጽንሰ ሀሳብ በሙስሊሙ ዘንድ እንዲሰፍን ያወጀበት የራሱ በጎ ምክንያቶች አሉት። ፍቅር በምክንያት ሳይሆን በስሜት ላይ የሚጸነስ ቅጽበታዊ ክዋኔ መሆኑ ግልጽ ነው። ባረከላሁ ፊኩም። ማንም ሰው ለምን አየህ ወይም ለምን አፈቀርክ ብሎ አይጠይቅም። ራስን ከእይታ መጠበቅ ግን ይቻላል። ይህም የተረጋጋና ሴሰኛ ያልሆነ ማህበረሰብን ያበረታታል። ጠዋት ወጥቶ ማታ በሰላም ወደ ቤቱ እንጂ ወደ ሌላ አመል የማይሰማራ ጠይብ፣ ባለትዳር እንዲፋፋም እገዛው ከፍተኛ ነው። ሴቶች ከወንዶች ይልቅ አካላዊ ገጽታቸው የመማረክ ተፈጥሮ አላቸው። ወንዶቹም ይበልጥ ቀረብ ብለው የሚያሳዩት ክንዋኔ ሴቶችን ይስባሉ። እነዚህ ሁለት የአማላይነት ባህሪ በጥንቃቄና ኢስላማዊ መርህ በመጠበቅ መልኩ የሚፈጸሙ የሆነ ህያው የሆነ የማህበረሰቡ ትርፍ አላቸው። በአንጻሩ በግዴለሽነት ከተያዙ ወይም በስሜት ነበልባል ከተመኑ ያኒ ከተመቱ ግን ሰፊ ህዝብን ያረክሳሉ። ባረከላሁ ፊኩም። የሂጃብ ጽንሰ ሀሳብ በልብስ ላይ ብቻ የሚወሰን አይደለም። አንዲት ሴት በቤቷ ስትቀመጥ ወይም አንድ ወንድ አይኑን ከመቀላወጥ ሲያግድም የሂጃብ አሳቤ ይስተዋላል። ሴቶች ወደ አደባባይ ሲወጡ ከባሎቻቸው ወይም ከጠባቂዎቻቸው ጋር እንዲሆን ኢስላም ያዛል። አንዲት ሴት ብቻዋን ስትሄድ አይተን ዝም ብለን የምናልፋት ወጣቶች ስንቶች ነን? እውነታውን አስረግጠው የሚያውቁት ሴቶቹ ናቸው። በፉገራ ስም አይን እስከወጣ እኩይ ለከፋ የሚደርሰው የጎረምሶች ያኒ እንቶ ፈንቶ ያኒ እጣ ፈንታ ስራ የሚታየው ብቻዋን በምትሄድ ሴት ላይ መሆኑ ከኋላችንም የተሰወረ አይደለም። ለከፋው ያሳሰባቸው ሴቶች ታዲያ በእድሜ ህፃናት እንኳ ቢሆኑ ወንዶችን ሲያስከትሉ ይስተዋላል። በዚህም የለከፋው መጠን እንደሚቀንስላቸው ይናገራሉ። ራስን በሂጃብ መሰተር የመጀመሪያው ጾታዊ መስተጋብር እንዳይናጋ የሚጠቅመን መሳሪያ ነው። በሂጃብ በኒቃብ ያላብሰን ሁሉም ለተፈቀደለት ብቻ ህያው ሲሆን ደስታም የምሉእነት ጸባይ ይታይበታል። ዛሬ ዛሬ በኢስላም ጥላ ስር የሚኖረው ማህበረሰብ ከፍተኛ ችግር ላይ የወደቀ ይመስላል። ሱብሃነላህ፣ አላህ ይጠብቀን ያ ረብል ዓለሚን ኢንሻአላህ። በተለይ በተለይ ሙስሊም ወጣቶችን በከፍተኛ ግዛቱ ስር ያሳደራቸው ማህበራዊ ጽረ ገጽ ፌስቡክ እንዲሁም ሌሎች የኢንተርኔት አገልግሎቶች የጠዋት ማታ ስራቸው በእርሱ ላይ የቆመ እስኪመስል ድረስ ተቆጣጥሯቸዋል ማለት ይቻላል። በዚያም ላይ በአንዲ ላይ የሚለቋቸው ፎቶዎች መንፈሳዊ ክብሩን እንደሚያጣ የሚያደርጉ ናቸው። ያ ረብ አላህ ይጠብቀን ኢንሻአላህ። ይህ እንዳለ ሆኖ ወደ ርዕሳችን ስንመለስ ትዳርን የሚሰነጥቁ ደካማ ባህሪያት መካከል አንዱ የሆነው የተቃራኒ ጾታ መስተጋብር ማብዛትን ነበር እያየን ያለነው። ከምንወዳት ሚስታችን ወይም ከምንወደው ባላችን ውጭ የምናደርገው አማታሪነት መጨረሻው ኪሳራ ለመሆኑ ጥርጥር የለውም። ይሄ ማለት ምንድነው? ከሀላላችን ውጭ ወደ ውጭ ማለት ነው። ሀላል በእስልምና የተፈቀደ ነው። ሀራም በእስልምና የተጠላ ነው። ስለዚህ ሀራምን እንራቅ፣ ሀላልን እንቅረብ። ባረከላሁ ፊኩም። ብዙዎቻችን በስልኮቻችን ገጾች ላይ ራሳችንን ብቻ በምናውቀው ስም የመዘገብናቸው የተቃራኒ ጾታ ስሞች ብዙ ናቸው። ከትዳር አጋራችን የምንደብቀው አንዳችም ነገር አለመኖሩ በጎ ቢሆንም በተጨባጭ ይህን ስንፈጽም የምንገኝ ሰዎች ግን እጅግ ጥቂቶች ነን። የወሬ ሱስ ያለብን አለን። እንዲሁም ተገናኝቶ ሻይ ቡና ማለት የሚጥመንም አለን። አላህ ይጠብቀን። አላህ በቁርአኑ አንቱ ፈንቱ ወሬን ጠቀሜታ እንደሌለው እንዲህ በማለት ይነግረናል። ከውይይታቸው በምጽዋት ወይም በበጎ ስራ ወይም በሰዎች መካከል በማስታረቅ የሚያዙ ሰዎች ውይይት በስተቀር በብዙ ውስጥ ደግ ነገር የለበትም። ይህንን ወይም የተባለውን አላህን ውዴታ ለመፈለግ የሚሰራ ሰው ታላቅ ምንዳን እንሰጠዋለን ብሏል በሱረቱል አኒሳ አንቀጽ 144 ላይ።
አንድን ነገር በመፈለግ ያልሆነውን ነኝ የሌለንን አለን ብለን መዋሸት ራሱን የቻለ በቀላሉ የማንቆጣጠረው አደጋ ሊያመጣብን ይችላል። አላህ ይጠብቀን። አቡ ሁረይራ ባወሩት ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። በአላህና በመጨረሻው ዓለም የሚያምን በጎ ነገር ይናገር ወይም ዝም ይበል ብለዋል። ቡኻሪና ሙስሊም ዘግበውታል። ትክክለኛው የደስታ ምህዋር በእኩይ ምግባር እንደማይገኝ ማስተዋል ነበረብን። ሰው እየዋሸ ወይም ታማኝነቱን ችላ ብሎ ደስታን ለመፈለግ ማሰቡ ትክክለኛ አይደለም። ምክንያቱም ምንጊዜም ሀሳባችንን የሚያጣርሱ ማለት ነው እውነታዎች ላይ ሳይሆን ተመጋጋቢ ያኔ በሆኑ ጉዳዮች ላይ ነው ሊገነባ የሚችለው የሚገባው። ባረከላሁ ፊኩም። ሁሌም በሚኖረን ጾታዊ ግንኙነት ጠንቃቃ መሆን አለብን። ትዳር አንዱ ፋይዳም ቀዥቃዣ ባህሪያችንን መሰተሩ ነው። ስለዚህ ይበልጥ ትኩረትና አክብሮታችንን ለምንወዳት ወይም ለምንወደው የቤታችን አጋር እንጂ ወዲያ ከኛ ከበብ ውጭ ያኒ ክበብ ውጭ ሆኖ ለሚኖረው ሰው ወይም ሴት ሊሆን አይገባም። በገደብ የተመጠነ ነገር ሁሉ ጣዕም አለው። ተመጣጥኖ የተቀመጠ ምግብ በእርግጥ ጥዑም ነው። በተመጠነ ግንኙነት ላይ የቆመ መስተጋብርም ፍቅርን ያዳብራል። ዝሩውነት ዝሩው ከሆነ የህይወት ሜዳ ላይ ይጥላል። ዝሩው የህይወት ሜዳ ደግሞ ደስ አይልም። ባረከላሁ። ምክንያቱም ቀጣዩ ጉዞ ወዴት እንደሆነ የሚያሳይ አቅጣጫ የለውም። እኛም ስለ ትዳራችን ታላላቅ ስኬታማ መሆን ብለን የተቃራኒ ጾታ ዝሩ ያኒ ግንኙነታችንን ልንገድበው ይገባል ማለት ነው። ባረከላሁ ፊኩም። አላህ በትዳራችን ጠንካሮች አድርገን ኢንሻአላሁ ተዓላ አላህ ይጠብቀን ማለት ነው። ቢዝኒላህ ሁላችንም አላህን ፈርተን ትዳራችን አክብረን የምንኖር ያድርገን። ስለዚህ እንዲሁም ገንዘብ አባካኝነት ይህም በፍቅር ላይ የራሱን ጥላ ያጠላል። ትዳር የሚፈልጋቸው መሰረታዊ ግብአቶች መካከል ገንዘብ አንዱ ነው። የቤት ወጪ ለመሸፈን፣ በሰው ፊት የማያሳፍሩ ልብሶችን ለመልበስ፣ ለሕክምና፣ ለልጆች ማስተማሪያ ወዘተ ገንዘብ ያስፈልጋል። በጥንቃቄ ያን ያልተያዘ ገንዘብ በስተኋላ ያልታሰበ ማጥ ውስጥ ሊከትም ይችላል። አባካኝነት አላህ ወይም ልዕልና የተገባው አምላካችን በእጅጉ ሆኖታል። መልእክተኛውም አክለውበታል። ከሰጠናቸው ሲሳይ ከመልካሙ ብሎ በእርሱም ወሰንን አትለፉ፣ ቁጣዬ በእናንተ ላይ ይወርድባችኋልና በእርሱ ላይ ያኒ ቁጣዬ የሚወርድበት ሰው በእርግጥ ይጠፋል ብለዋል ማለት ነው። አላህ ይጠብቀን፣ አላህ ይጠብቃችሁ። እነዚያም በለገሱ ጊዜ በማያባክኑት የማይቆጡበትም ናቸው። በዚህም መካከል ወይም ልግስናቸው ትክክለኛ የሆነ ነው ብለዋል። ጀዛኩም አላህ ኸይረን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።